ሀይሚዬ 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 ያደረግሽው ነገር ጥሩ አይደለም እላለሁ ማለት ነው። ምክንያቱም ብሩኬ በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ፣ በጣም ማለት ነው ያስታውቅበታል። እና አንቺ ደግሞ ይሄን ስታደርጊ በጣም ውስጡ ተሰብሯል፣ እያስመሰለ ነው ከአንቺ ጋር ያለው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን ሰላማችሁ ብዝት ይበልልኝ በያላችሁበት። እኔ ጋር ሁሉ ሰላም ሁሉ አማን ነው፣ እግዚአብሔር ይመስገን። እኔ ጋር የበዛ ሰላም እናንተ ጋር ብዝት ይበልላችሁ። እንግዲህ በዚህ ጠዋት record እያረኩላችሁ ነው ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያደረጋችሁኝ ቤተሰብ ሁኑ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው like፣ share እያደረጋችሁ አበረታቱኝ እላለሁ። ሰላማችሁ ብዝት ይበልልኝ ሁላችሁንም ማለት ነው። በዓለም ዳርቻ የምትኖሩ በሙሉ የሰው ልጆች በሞላ ሰላማችሁ ይብዛ። ለኢትዮጵያ ለሀገራችን ፈጣሪ ሰላሙን ያምጣልን፣ አሜን። እንግዲህ ዛሬ ወደ ቪዲዮዬ ስገባ ዛሬ የመጣሁት በሀይሚና በብሩኬ ነው ማለት ነው። እንግዲህ ብሩኬና ሀይሚ ድራማቸው ጀምሯል ማለት ነው። ሆኖም ድራማቸው በጣም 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 ረጅም ድራማ ነው ማለት ነው። እንግዲህ ምን ላይ ነበረ ያቆመው? ትነግርልኛለህ አትነግርልኝም? እሺ እነግርልሻለሁ በቃ በሚል ሁኔታ እዚህ ላይ ተጠናቆ ነበረ። አሁን ደግሞ እንግዲህ ብሩኬ ልጁን ቅጠሪውና እነግርልሻለሁ ብሏት፣ ያው ሀይሚ ልጁን ደውላ ቀጥራው ብሩኬና ሀይሚ ተገናኝተው ነበር ማለት ነው። ልጁን እየጠበቁ ነበረ። በዛ መሀል እንግዲህ ብሩኬ ወደ ሀይሚ የመጣው ልጁን ለመምከር ወይም ሀይሚ ታፈቅርሃለች ወይም ሀይሚ ትወድሃለች ለማለት ሳይሆን ተጠንቀቅ፣ ከሀይሚ እራቅ ለማለት ነበረ። ወደ ሀይሚ እነዚህ ዛሬ ቪዲዮ ማሰሩ እንዲህ እየተመላለሱ ፈጣሪ ትዕግስት ውስጠኝ እና ተጠንቀቅ፣ ሀይሚ የኔና የኔ ብቻ ነች፣ የሌላ የማንም ልትሆን አትችልም ሊለው ነበር እንግዲህ የቀጠረው የቀጠራት ልጁንም የቀጠሩት ለዛ ነበረ። እንግዲህ እየጠበቁበት በነበረው ሰዓት ያው ብዙ ነገር እያሉ ነበረ። ብሩኬ በጣም አዝኖ ነበር። በጣም በጣም ተሰምቶት ነበር። ሀይሚ ቀና ብላ ማየት እስከሚከብዳት ድረስ ብቻ በጣም የሚያስጠላ እንትን ውስጥ ነበሩ ማለት ነው ሁለቱ። ግን እንግዲህ በዛው መሀል ይሄ ሁላ እያደረጉ እየጠበቁት ባሉበት ሰዓት ለምንድን ነው ድንጋይ አንስተሽ ማትቀጠቅጭኝ እያለ ነበር ብሩኬ ማለት ነው። ምክንያቱም ልቡ ተሰብሯል። ሌላ የቀረኝ አካሌ ሰውነቴ ላይ ደም ማድማት ብቻ ነው የቀረሽ፣ የኔ ልቤን ሰባበርሽው። ምንድን ነው የምትፈልጊው? ምን እንዳረግልሽ ነው የምትፈልጊው ከዚህ ውጭ እያለ ነበርና፣ አቤት በስመ አብ ድራማ ትላላችሁ። እና ያው ሀይሚ ደግሞ ምን ማድረግ እችላለሁ ማፍቀር አልችልም ወይ በቃ ፈቀርኩት አለች ማለት ነው። የኔ እናት በቃ ፈቀርኩት፣ ማፍቀር በእኔ ተጀመረ ወይ ፍቅር በእኔ ተጀምሯል ወይ ብላለች ማለት ነው። ማፍቀርሽ ስህተት አይደለም፣ ግን አጠገብሽ ያለ የኔ የምትይው ሰው ከዚህ በፊት ከብዙ ሰዎች ጋር እየተጣላሽ የነበረበት ብዙ ሴቶች እየደወሉ የኛ ነው ከሱ ራቂ ይሉኛል እያልሽለት የነበረው ወንድ ካጠገብሽ ነበር ማለት ነው። እና ያንን ሁሉ ስታደርጊ የነበረው ሴቶች እየደወሉ ከሱ ራቂ እያሉ እያስፈራሩኝ ነው፣ እኔ እኮ እወድሃለሁ ምናምን እያልሽ የነበረው ነገር ያ ሁላ ውሸት ነው ወይ ሀይሚሻ ማለት ነው። እና እንደገና ደግሞ ፍቅር ከአንድ ሰው ብቻ ነው አይደል የሚይዘው? ፍቅር ከ30 ይዛ እንዲህ ከሁለት ከሶስት ሰው ነው እንዲህ አላውቅም። ፍቅር ከአንድ ሰው መሰለኝ እንደዛ ነው ሳ አረ ከአንድ ሰው ነው። ጉድፈላ።
ፍቅር ከአንድ ሰው ነው መቼም፣ ሌሎች ሌላ ሰው ልትወዱ ትችላላችሁ በመውደድ ደረጃ በጓደኝነት እንደዚህ እንጂ በፍቅር ደረጃ ያለ አይመስለኝም። ለብሩኬ ስሜት ከሌለሽ ሊሆን ይችላል እና ደግሞ እንደዛ ያ ነገር ከሌለሽ ለምን መጀመሪያውኑ ከብሩኬ ጋር መሆን አስፈለገሽ? ለምን የብሩኬ ሴቶች ምናምን የሚፈልጉ ሲደውሉ እኝኝኝኝ እያልሽ ነበር ሀይሚ ለምን? ስለዚህ ነገሩ prank ነው ማለት ነው። እንግዲህ በዚህ መሀል እንግዲህ ያው እሱም ድንጋይ አንስተሽ ቀጥቅጭኝ እያለሽ ነበር። እንደውም ልቤን ሰብረሻል፣ ከዚህ ውጭ ሌላ ምንም የቀረሽ ነገር የለም፣ ድንጋይ አንስተሽ አካሌን ማድማት ነው የቀረሽ እያለ ነበረ። ምስኪን ሲያሳዝን። ሲቀጥል እንግዲህ በዚህ መሀል እነሱ እየተጨቃጨቁ እየተከራከሩ ግን በጣም ብዙ ትዕግስቱ በስመ አብ ትዕግስተኛ ነው እና ያው ብሩኬ እንግዲህ የጠበቀው ልጁን ለመናገር እና ልጁን ለማስቀየም ነበረ። እሱ አጠገብ እንዳይደርስ ምናምን ለመናገር ነበር የሄደውና ግን ያው ልጁ ሲመጣ ምን ሆኖ ነው የተገኘው? የብሩኬ ጓደኛ ሆኖ ተገኘ ማለት ነው። የብሩኬ ጓደኛ ሆነ ማለት ደግሞ እንግዲህ አብሮ አደጉ ማለት ነው። አብረን አፈር ፈጭተን አብረን ነው ያደግነው። ስለዚህ እኔ ምን ብዬ ነው የምነግረው? ሀይሚ ራስሽ ንገሪውን፣ የማውቀው ነገር የለም። እኔ ታዲያ ያንተ ጓደኛ መሆኑን በምን አውቃለሁ ብላ ስትል ያው እንግዲህ አፈር ፈጭተን ያደግነው ብሎ የልጅነት ፎቷቸውን እያሳያት ነበር ማለት ነው። እንግዲህ በዚህ መሀል ያው ሀይሚና ብሩክ እየተጨቃጨቁ ልጁን ትንሽ ላውራት ብሎ እንግዲህ እያወሩ ነበር። ሁለቱ እየተጨቃጨቁ እያለ ትነግረዋለህ አትነግረውም፣ ትነግረዋለህ አትነግረውም ጭቅጭቅ ላይ ነበሩ። በዛ መሀል ሀይሚ ያው ጥላቸው ሄዳለች ማለት ነው ሁለቱን። እንግዲህ ሁለቱ ልጁ ደግሞ ለምን ቀጥራኝ ሄደች እያለው ነበር መሰለኝ ብሩኬ። እንግዲህ ድራማው በዚህ ላይ ተቋጭቷል ማለት ነው። ዛሬ ምናልባት ይለቀቃል ብለን እንጠብቃለን በጉጉት ማለት ነው። እና ይሄ ያው prank እያደረጉት ነው። ብሩኬ ነቅቷል። Prank እያረጋችሁኝ ከሆነ አትችሉም እያላቸው ነበር፣ እያላት ነበረ። እሷ ግን የምን prank ነው እያለች ነበር ሀይሚ ማለት ነው። እና ጥሩ ነው ሀይሚ እየቀጥይበት፣ ግን prank ያርገው ነው የምለው። ምክንያቱም ብሩኬ በጣም ይወዳታል፣ እሷም ትወደዋለች። እንግዲህ ከዚህ ቀደም እንደሰማናቸው እንዳየናቸውም ከሆነ እንደዛ ነው የሚያስመስለው። እና በድንገት ሌላ ሰው የክላሴ ለዛውም በትንሽ ጊዜ ውስጥ ሌላ ሰው አፈቀርኩ ብላ ስትል ሀይሚ ምንድን ነው የሚመስለው? ይሄ ነገር prank ነው ብለን ነው የምንለው። ስለዚህ ብሩኬ አይዞህ በርታ። ስለዚህ ነገሩ ሁላ prank ስለሆነ ሀይሚ ያንተና ያንተ ብቻ ነች እላለሁ። ለዚህ ቻናል አዲስ የሆናችሁ ቻናል subscribe ያደርጋችሁ ቤተሰብ ሁኑኝ እላለሁ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። ሰላም።